السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድሞች እህቶች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ረውደቱል አንዋር ፊ ሲረት ነቢይ ሙኽታር የሚለው መጽሐፍ ላይ ነው ያለነው። ዛሬ የት ላይ ነው ያለነው? ኢንሻአላህ
20 يوما في تبوك. 20 يوما في تبوك.
عشرون يوما في تبوك፣ 29 እንትን 20 ቀናትን በተቡክ ላይ ስለማሳለፍ ነው የሚለው። علمت الروم بنزول رسول الله صلى الله عليه وسلم፣ ሮማውያን ነቢዩ صلى الله عليه وسلم ተቡክ ላይ እንዳረፉ አወቁ። فخارت عزائمهم፣ ሞራላቸው ፈረሰች። ولم يجترئوا على اللقاء፣ ከነቢዩ ጋር መጋፈጥን አልመረጡም፣ አልደፈሩም። يجترئوا جراءة መድፈር። فتفرقوا في داخل بلادهم፣ በሀገራቸው ውስጥ ተበታተኑ። وبقي رسول الله صلى الله عليه وسلم፣ ነቢዩ ብቻ ቀሩ። 20 يوما يرهب العدو፣ ጠላቶችን እያስፈራሩ እዚያ 20 ቀን ቆዩ። ويستقبل الوفود፣ እንግዶችን እያናገሩ ልኡኮች፣ وفود ማለት ልኡክ ልኡክ እየሆኑ እየመጡ እሳቸውን ማናገር። وقد جاءه يوحنا ابن رؤبة حاكم أيلة፣ ዮሐና ብኑ ሩዕባ የሚባል ክርስቲያን አይላን የሚያስተዳድር፣ አይላ የሚባልን ሀገር የሚያስተዳድር መጣ እሳቸው ጋር። وصحبته أهل جرباء وأذرح፣ የአዝራሕና የጀርባ አካባቢዎችም አብረውት መጡ። وأهل ميناء፣ የሚና አካባቢዎችም። فصالحوه على إعطاء الجزية፣ ከዚህ በኋላ ከአንተ ጋር መጣላት አንፈልግም፣ ጂዝያ እንከፍላለን፣ በሃይማኖታችን እንቀጥላለን። ولم يسلموا፣ ሳይሰልሙ ቀሩ። وكتب رسول الله صلى الله عليه وسلم ليوحنا كتابا فيه الأمان له ولأهل أيلة፣ ለዮሐና ማንም እንዳይነካው ብለው ደብዳቤ ጻፉለት። የአይላ ሰዎችንም እንደዚሁ። وفيه الذمة لسفنهم وسياراتهم في البر والبحر፣ በባህር ላይ ለሚንቀሳቀሱ መርከቦቻቸውም ለሌላ ትራንስፖርቶቻቸውም በየብስ ላይም በባህር ላይም ለሚንቀሳቀሱ የትራንስፖርት እንትኖች እንቅስቃሴያቸው ሰላም እንዲሆኑ ማንም እንዳይነካቸው ብለው ጻፉ። وفيه حرية التنقل والنزول፣ ማረፍ መንቀሳቀስ ማንም እንዳይነጋቸው ነፃነት እንዳላቸው ጻፉላቸው። وأن من أحدث حدثا فلا يحول ماله دون نفسه፣ ከነዚህ መካከል ሌላ ወንጀል የሰራ ሰው ገንዘብ ስለከፈለ ከነፍሱ እንደማያድንም ነገሩ። ይሄ ከገደላችሁ እንገላችኋለን ነው፣ ካጠፋችሁ እርምጃ እንወስዳለን ነው። ግብር ስለከፈላችሁ ይሄን አይከለክላችሁም ነው። وكتب لأهل جرباء وأذرح كتابا أعطاهم فيه الأمان፣ ለአዝሩሕ ሰዎችም እንደዚሁ ለጀርባ ሰዎችም ደብዳቤ ጻፉላቸው፣ ውል ጻፉላቸው ወይ ስምምነት እና ሰላም በእኛና በእናንተ መካከል ሰላም እንዲኖር። وأن عليهم 100 دينار في كل رجب፣ በየረጀብ ወር 100 100 ዲናር አምጥታችሁ ትሰጣላችሁ አሏቸው። وصالحه أهل ميناء على ربع ثمارها፣ የሚና ሰዎች ደግሞ የምታፈራውን አካባቢያችን የምታፈራውን አንድ አራተኛውን እንሰጥሃለን ብለው ከነቢዩ ጋር ተመካከሩ ነው። أسر أكيدر دومة الجندل፣ ኡከይዲሩ ዶመተል ጀንደል የሚባለውን ሰውዬ የዶመተል ጀንደል አስተዳዳሪ የነበረ እሱን ስለመማረኩ። أرسل رسول الله صلى الله عليه وسلم خالد بن الوليد إلى أكيدر دومة الجندل في 420 فارسا፣ ኻሊድ ብን ልወሊድ የመሩት ቡድን 420 ፈረሰኛ ነው። ይሄ ዶመተል ጀንደል የሚባል ሰፈር አካባቢ አስተዳዳሪ የነበረው ሰውዬ ኻሊድ ሄደው وقال له إنك ستجده يصيد البقر፣ ነቢዩ صلى الله عليه وسلم ምን አሉት? ከብት እየጠበቀ ታገኘዋለህ። فسار خالد حتى إذا كان بمنظر العين من حصنه خرجت بقرة تحك بقرونها باب القصر። የዚህ የዶመተል ጀንደል እንትን የኡከይዲር ቤተ መንግስት በአይናቸው ማየት በትክክል ማየት እስከሚችሉ ድረስ ኻሊድ ከደረሱ በኋላ ከግቢው ከብት ወጣች እና እንትኑን የህንፃውን ግድግዳ እንትኒቱ ትወገዋለች፣ ትተሻሸዋለች ላሚቱ በቀንዷ። ፈኸረጀ ኡከይድርን ሊየሲደሃ፣ ይህ የውጭ እንትን የዱር ማናቸው በቀረል ወሕሺ ይመስላል ነገሩ። እሷን ለመያዝ ኡከይድር ወጣ። ፈተለቃሁ ኻሊዱን ፊ ኸይሊሂ፣ እሱ ከዚያ ከቤተ መንግስቱ ወጣ ብሎ እሷን ሲያሳድድ ኻሊድ ብን ልወሊድ በፈረሱ ሆኖ አሳደደውና አገኘው። ወጃአ ቢሂ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣
ኸይሪ ማለት ኸይሪ ማለት
ከጦሩ በጦሩ ማለት ነው፣ ኻሊድ በሚመራው ቡድን ማለት ነው፣ ሰራዊቱን ነው።
ሰራዊቱን
ወጃአ ቢሂ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ፈሐቀነ ደመህ፣ ነቢዩ ጋር መጣና ነቢዩ ሰለላሁ ዐለይሂ ወሰለም ውሳኔ ሰጡት፣ ደሙን አትንኩት አሉ። ወሳለሐሁ ዐላ 2000 በዒሪን ወ800 ረእስን ወ400 ድርዕን ወ400 ሩምሕን፣ 2000 ግመሎች፣ 800 ፍየልና በጎች፣ 400 የጦር መከላከያ፣ 400 ጦር። አቀረ ቢዕጣእ ልጅዝየቲ ዐላ ቀድየቲ አይላ ወሚና፣ አይላዎችን በየዓመቱ ምንድን ነው ያሏቸው? የአይላዎችን
100 ዲናር
አይላ
ኩለ ረጀብ
ሚናዎቹን ሩብዕ ሲማር እንዲሰጡ ነው ያደረጓቸው። አይላ የሚባለውን አገር ደግሞ ቢያረጉበት የመርከብ የንግድ ግንኙነታቸው ሰላም እንዲሆንና የዓመት ግብር እንዲከፍሉ ጂዝያ እንዲከፍሉ ነው ያደረጓቸው። የእነሱ አይነት ስምምነት አረጉለት። አልዓውደቱ ኢለል መዲና ባዕድ 20 የውመን፣ ወደ መዲና ስለመመለስ ማለት ነው። ከ20 ቀን በኋላ ተሐረከ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢለል መዲና፣ ወደ መዲና ተንቀሳቀሱ። ወቀድ እስተግረቀ ዘሃቡ ወልዓውደቱ 30 የውመን፣ ደርሶ መልሱ 30 ቀን ፈጅቶባቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ፈጁምለቱ ማ ጋበ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል መዲነቲ 50 የውመን፣ 30 ነው አልተባለም ነበር?
እዛ ሀገር
20 ቀን እዚያ ቆዩ።
15 ወደዛ 15 አንድ ወር ደግሞ ጉዞ ነው።
ሲሄዱና ሲመጡ። طيب وفي الطريق مر الجيش بعقبة፣ ዓቀባ የሚባል ሀገር፣ ዓቀባ የሚባል ቦታ ላይ አለፉ። ወደ መዲና ሲመለሱ فأخذ الناس بطن الوادي፣ فأخذ الناس بطن الوادي፣ ሰው እዚያ ዓቀባ የሚባል ቦታ ላይ ሲደርሱ ውሃ እንትኑ ላይ ጎድጓዳው ላይ በየቦታው ተበታተነ ሰው። ወሰለከ ረሱሉላህ ሰለላሁ ዐለይሂ ወሰለም ጠሪቀ አልዓቀባ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የዓቀባ የተባለውን ቦታ ቀጥታ ሄዱ። ሰው ወንዝ ለወንዝ ሲሄድ እሳቸው ቀጥታ አቀበት ላይ በአቀበቱ ተራራው ላይ ሄዱ። ወለም የኩን መዐሁ ኢላ ዐማር አኺዘን ቢዚማም ናቃ፣ ከነቢዩ ጋር የነበረው ዐማር ብቻ ነው ልጓሟን ይዞ ግመሏን። ወሑዘይፈቱ ልየማኒ የሱቁሃ፣ ከኋላ ሑዘይፋ ነበር እየነዳ። ፈተቢዐሁ 12 ረጁለን ሚነል ሙናፊቂን ዩሪዱነ እግትያለሁ፣ 12 ሙናፊቆች ጥሩ አጋጣሚ ነው በሚል ወደ ነቢዩ ሄዱ ተከታትለው እሳቸውን። ወቅተረቡ ሚንሁ ጅደን፣ እሳቸው አጠገብ በጣም ቀረቡና ወሁም ሙልተኢሙን ነው ሙልተሲሙን እነሱ ተሸፍነው ማለት ነው። ያው አቧራ የሚከላከሉ መስለው ራሳቸውን ሸፍነው። ፈበዓሰ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢለይሂም ሑዘይፋ፣ ሑዘይፋ ላኩት ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ሊየድሪበ ውጁሃ ረዋሒሊሂም ቢሚሕጀኒን ካነ መዐሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሑዘይፋን ሲልኩት ምንድን ነው ያሉት? ሂድና ግመሎቻቸውን አባርባቸው እንዲሄዱ ማለት ነው።
ሚሕጀን ምንድን ነው?
ዘንግ ነው፣ ዘንግ ነበረው ይዞት የነበረው ማለት ነው። ካነ መዐሁ ፈደረበሃ ፈአርዓበሁም ላህ፣ አላህ አስፈራራቸውና ውስጣቸው ፍርሃት ጣለባቸውና ወአስረዑ ቢልፊራር ሐታ ለሒቁ ቢልቀውም፣ ደንግጠው ተበራገው ሄዱ። ያው ውስጣቸው ተንኮል ስለነበረው እሱ ሂዶ ደግሞ እነዚህን ወደዚያ ሲመልስባቸው ምንም ሳያስፈቅዳቸው ተነቃብን ማለት ነው ወይ ወህይ ወረደብን ማለት ነው ብለው ደንግጠው እንጂ ደርሰዋል እኮ አብረው ሄደው ተቡክ ሄደ ዘማች ጋር እኮ።
ከሰራዊቱ ውስጥ ነበሩ ግን ከሰራዊቱ ውስጥ ነበሩ ግን
ወአኽበረ ረሱሉላህ ሰለላሁ ዐለይሂ ወሰለም ሑዘይፈተ ቢአስማኢሂም፣ የዚያን ቀን እኮ ነው እነዚህ ስሞቻቸውን ተሸፋፍነዋል፣ አላያቸውም ሑዘይፋ። ነቢ ግን ሰለላሁ ዐለይሂ ወሰለም ከነስማቸው ዝርዝራቸውን ነገሩት። ወቢማ አራዱህ ምን እንዳሰቡም ነገሩት። ፈሱሚየ ቢሳሒቢ ሲሪ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሑዘይፋ በጣም የተለየ ሚስጥረኛ የተባለው ለዚያ ነው። ሑዘይፋ እኒህን ሰዎች ተናግረዋል አልተናገሩም? በኋላ ነው።
አልተናገሩም።
ዑመር ንገረኝ ብለዋቸው
የተገለጸ ጊዜ የጠየቃቸው አልተናገሩም።
እ
ያው ዑመር ብቻ ነው በኋላ ላይ ስለ ሙናፊቆች ሲነገር እስኪ ንገረኝ ብሎ አፋፍ የያዛቸው።
አልሙሂም ሑዘይፋ ነግረውኛል፣ ስም ዝርዝራቸውን ዘርዝረው ነግረውኛል ብለው ተናግረዋል። ስማቸውን ግን አልተናገሩም። ስለዚህ ሑዘይፋ ላይ የሆነ ሚስጥር እንዳለ የሙናፊቆች ስም ዝርዝር እንዳለ ይታወቅ ነበር። ሰው ሰጋ ሲል ሑዘይፋ አይን አይኑን እያየ አንተም አንዱ ነህ ይለኛል ብሎ እየፈራ እንደ ዑመር ደፋሩ ግን ጠርተው እንዲያው ከስማቸውን ከዘረዘሩት መካከል የኔ ስም አለበት፣ ሌላውን አትንገረኝ፣ የኔም ብቻ መኖርና አለመኖሩን ንገረኝ ብለው ጠይቋቸዋል ይባላል። አልሙሂም
የእነዛም ብቻ ከሆነ ታዲያ ዑመር እነዛ ጋር አልነበረም።
እንደው አይ የሙናፊቅ ለዚህ ነዋ እዚያ ብቻ ያለውን አይደለም፣ እኛ የሙናፊቅ ዝርዝር እኔ ጋር አለ ወይም ሑዘይፋ ጋር አለ የሚባል ስለሆነ ነው እንጂማ እዚያ እኮ እንዲህ ያደረጉትን እንዲህ ብለዋል ቢባል ይታወቁ ነበር እኮ እዚያ፣ ወይም እንዳልነበሩ ቢያንስ ያውቃሉ።
ሙናፊቆች።
አቡበክር እዚያ እንዳልነበሩ፣ ዑመር እንዳልነበሩ ያውቃሉ። እኔ አይደለሁም አልሐምዱሊላህ ይሉ ነበር። ግን ለዚህ ነው አለመናገራቸው ነው ይሄን ሸክ ያመጣው ነው የሚሉት እንጂ ሑዘይፋ በዚያን ቀን ገሌ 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 የተባሉ ሰዎች እኮ እንዲህ ሊያረጉ መጥተው እንዲህ በል አድርግ ብለውኝ እንዲህ አድርጌ ነው በርግገው የሄዱት፣ አክሽፌባቸው ነው እንጂ እንዲህ ሊያረጉ ነበረ ከነምንትኑ ሚስጥሩ ነግረውኛል ነብዩ ሰለላሁ ዐለይሂ ወሰለም ቢሏቸው ኑሮ እኮ ያርፍ ነበረ። ቁጥሩ ይታወቃል፣ ሰዎቹ ይታወቃሉ። ኸላስ አንተ ሙናፊቅ አንተ ሙናፊቅ ባሉ ነበር። ስማቸው ያለመነገሩ ፋይዳው እነዚህን ሰዎች ሰው በቃ ስራ ነው የሚያደርጋቸው የነበረው። ለነሱ ማስደንገጥ አለማስደንገጥ ብቻ አይደለም፣ ስራው ሁልጊዜ ስለነሱ ነው። ናማ ላሳየህ፣ አዲስ ሰው በመጣ ቁጥር ና ነብዩን ሊገል የነበረ ሙናፊቅ ይሄው እያለ። ስለዚህ የሆኑ ሰዎች ይህንን አስበው ነበረ። እኒህ ሰዎች እንዲህ ነበሩ። የሚገርመው ሰዎቹ ራሳቸው ተደብቀው ተሸፍነው መምጣታቸው እኮ የሆነ ነገር ቢከሰት እኮ ራሳቸውን ለአጥፍተው ለመኖር ማለት እኮ ነው። እዚያው ውስጥ እዚያው ማህበረሰብ ላይ ማለት ነው። ልብ
ይታወቁ
ሀድሙ መስጂድ ዲራር የተንኮሉን ለጉዳት የተሰራውን መስጂድ ስለማፍረስ፣ መስጂድ ማፍረስ። وكان المنافقون قد بنوا بقباء مسجدا ضرارا وكفرا وتفريقا بين المؤمنين وإرصادا لمن حارب الله ورسوله። ሙናፊቆቹ ቁባ አጠገብ እዚያው ቁባ ሰፈር የማስቸገሪያ መስጂድ፣ የክህደት መስጂድ፣ የሙእሚኖቹ መከፋፈያ መስጂድ ሰርተው ነበር። ዲራረን ወኩፍረን ወተፍሪቀን በይነ ልሙእሚኒን ወኢርሳደን ለማደኛ ሊመን ሐረበ አላህ ወረሱለህ አላህና መልእክተኛውን ለሚዋጋ ሁሉ ማደኛ፣ ትንሽ ኩርፊያ ያለው እዚያ እንዲሰበሰብ ማለት ነው።
መደበቂያ ነው።
አዎ ማሴሪያ ማለት ነው፣ መዶለቻ ነው።
ማሰሪያ መደበቂያ።
ነብዩ ገና ነብዩ ጋር ጥላቻ ያለው አላህን የማይወድ ቁርአንን የማይወድ ለሰሃባዎች መርም። አሁን ስብሰባ ማንም ቦታ ላይ መሰብሰብ አይቻልም፣ ይጋለጣሉ ማለት ነው። አትሰብሰቡ አይባልም የሚባለው ሲሰበሰቡ ምንድነው እየተደረገ ያለው ሰው ይሰማቸዋል። ያቺ ግን በስመ መስጂድ ነው። ከዚያ በኋላ መስጂድ ላይ ይቀመጣሉ። አየት ያደርጋል። ቡድኑ ብቻ መሆኑን ካወቀ የፈለገውን ሴራ ይናገራል። መስጂድም እኮ አትግቡ አይሉም ሌላ ሰው። አንድ ሰው ካለ ግን አይናገሩም። ከሌለ በሩን ከለል አድርገውማ ብለው የራሳቸውን ሀሳባቸው ይናገራሉ። ይህንን ሴራ አስበው የሰሩት መስጂድ ነው ይሄ መስጂድ። وطلبوا من رسول الله صلى الله عليه وسلم أن يصلي لهم فيه መጥተው እንዲሰግዱላቸውና እንዲያጸድቁላቸው ፈለጉ። وذلك عندما كان يستعد للخروج إلى تبوك ወደ ተቡክ ከመሄዳቸው በፊት ነበር ያን። فقال إنا على سفر እኛ መንገድ ላይ ያለነው፣ ولكن إذا رجعنا إن شاء الله አላህ ከሻና ከተመለስነ እናረጋለን አሉ። فلما كان في مرجعه من تبوك ونزل بذي أوان የሚባል ቦታ ላይ ሲያርፉ ከተቡክ እየተመለሱ وليس بينه وبين المدينة إلا يوم أو بعض يوم አንድ ቀን ወይ ግማሽ ቀን ሲቀር نزل جبريل عليه السلام بخبر المسجد የመስጂዱን ታሪክ በሙሉ ይዞ ጅብሪል ነገራቸው። فبعث رسول الله صلى الله عليه وسلم من أحرقه وهدمه ነብዩ ሰለላሁ ዐለይሂ ወሰለም በሉ ያን መስጂድ ሂዱና ንገሩና እነሱን አንሳ አባራችሁ አውጥታችሁ አቃጥሉት አፍርሱት አሉ። استقبال رسول الله صلى الله عليه وسلم من قبل أهل المدينة የመዲና ሰዎች ነብዩን ሰለላሁ ዐለይሂ ወሰለም አቀባበል ስለማድረግ። ولما لاحت للنبي صلى الله عليه وسلم معالم المدينة ለመዲና የመዲና ምልክቶች ጋራዎቹ አጠገቡ አካባቢው ብቅ ሲል ለነብዩ قال هذه طابة አሉ። ይቺ ጣባ ነች፣ ጣባ ብለው ጠሯት። وهذا أحد ይሄ ኡሑድ ጋራ ነው። جبل يحبنا ونحبه የሚወደን የምንወደው ጋራ ነው። አንተ ዘመዶች ያለቁበት ቦታ ትወደዋለህ? አዑዙ ቢላህ። አንዱ አንዋር መስጂድ ግርግር ተነስቶ ታሰረና ከዚያ ከእስር ቤትም ወጥቶ በአንዋር መስጂድ ሲሄድ እንዲህ ፊቴን ዙሬ ነው የምሄደው አለ።
ያልተዘወ
ይሄ መስጂድ መሰላችሁ እያለ ማለት ነው።
የታሰበው መስጊድ
አላሁ
ማዕከላዊ ቢል እንኳን ይሻል ነበር።
النبي صلى الله عليه وسلم جبل يحبنا ونحبه ይህ ጋራ የምንወደው የሚወደን አሉ። የሚገርመው መሬት መውደድ እሳቸው መውደድ አዎ ኸይር የሚሆን የሚፈልግ የሚሰራበትን ይወዳል ሁሉም። ወተሳማዐ الناس بمقدمه ሰው የነብዩን መምጣት ሰማ። فخرج النساء والصبيان والولائد يستقبلونه وينشدون ሴቶችም ህፃናትም ልጆችም ነብዩ ሰለላሁ ዐለይሂ ወሰለም ይህን ግጥም እያነበቡ ተቀበሏቸው። طلع البدر علينا من ثنيات الوداع ያው ነው ከሲቢያን ከፍ ያሉ ማለት ነው ይላሉ። ወላኢድ እንጂ አንድ ነው ልጅ ማለት ነው።
ደረሱ።
ወላኢድ ልጅ ማለት ነው እኮ አረበኛም አይመስለኝም። ወላኢድ አስሉ መወለድ ነው የሚመስለኝ።
ይሄ ታዲያ ነሽዳው የዛኔ ለስደቱ አይደለም ማለት ነው፣ ለአሁኑ ነው ማለት ነው። ለዛኔው አይደለም ማለት ነው። ከመካ ወደ መዲና በሄዱበት በስደቱ ጊዜ በሂጅራው ጊዜ አይደለም ማለት ነው።
አዎ እዚያ እቺ ናት የምትሻለው።
ሚን ሰኒየቲል ወዳ ይሄ ነው የሚመስለው።
እቺ ናት የምትሻለው። እዚያም ላይ የጻፉ ሰዎች አሉ። እዚያ ሲገቡ ብለው ግን አይመስለኝም። የዚያ ጊዜ የሚገጥም ብዙም የለም። እዚያ ገና ነው። ይሄ ነው አሁን ይሄ ጠለዐ አልበድሩ ዐለይና ሚን ሰኒያት አልወዳዕ ቦታውም ከዚያ በኩል የመጡት በዚህ ሰኒየት አልወዳዕ የሚባል ቦታ የመጡት ከተቡክ ሲመለሱ ነው እንጂ እዚያ ሲመጡ አይደለም። ወደ መዲና ሲገቡ በዚያ አይደለም የገቡት ይላሉ። አልሙሂም ታሪኩ እዚህ ላይ መሆኑ ሰሒህ ነው፣ የተሻለ ነው ይላሉ። ጠለዐ አልበድሩ ዐለይና አሉ። በድር ያው ነቢ ናቸው፣ ከበድር በላይ ናቸው። ሚን ሰኒየት አልወዳዕ ከወዳዕ ሰኒያት አልወዳዕ ከሚባለው ቦታ በኩል ማለት ነው። ሰኒያት አልወዳዕ የሚባል ቦታ አለ። የስፍራ ቦታ እንትን ስም ነው።
መሰናበቻቸው መሸኛቸው ቦታ
ወጀበ ሽክሩ አሬ ቦታ ስም ነው ይሄ ሰኒያት አልወዳዕ የሚባል ቦታ።
በምን
ወጀበ ሽክሩ ዐለይና ማ ደዓ ሊላሂ ዳዓ። ይሄ ነው መስአላው። ሰው ሁሉ የነቢዩ ዓለይሂ ሰላቱ ወሰላም በሰላም መምጣት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሰላም መሆን፣ ደህና መሆን በጣም የሚያስደስታቸው መሆኑንና ዳዒ ባነሳ ቁጥር፣ ዳዒ ባወራን ቁጥር፣ ስለ እስላም በነገረን ቁጥር አላህን ልናመሰግን ወጀበብን። ወጀበ ሽክሩ ዐለይና ማ ደዓ ሊላሂ ዳዒ ለይሰ ዱዓ ያኒ ደዓ ኢለላህ ስብሓነሁ ወተዓላ ዳዕዋ እስካደረገ ድረስ ነው። ሐታ ደኸለ ሰለላሁ ዐለይሂ ወሰለም አልመስጂደ ፈሰላ ፊ ረክዓተይን ወጀለሰ ሊናስ። ነብዩ መስጂድ ገብተው ሁለት ረክዓ እስከሚሰግዱና እስከሚቀመጡ ድረስ ይሄን አረጉ ይላል። አልሙኸለፉን ሙኸለፉን ማለት ይዘጉ ጉዳያቸው ይዘግ የተባሉት ማለት ነው። ሙተኸሊፎች ማለት አይደለም። ሙኸለፉን ጉዳያቸው የእናንተ ጉዳይ ይቆይ አላቀውም፣ አላህ መፍትሄ ይስጣችሁ ያሏቸው ማለት ነው። ምንድነው ቂሳው? ወጃአ አልሙተኸሊፉነ ሚነል ሙናፊቂን ያዕተዝሩን ወየሕሊፉን። ከተቡክ ዘመቻ ላይ በተለያዩ ጥቃቅን ምክንያቶች የማይረቡ ምክንያቶች እያመጡ የቀሩት ሙናፊቆች መጥተው እንዲህ ስለሆነ ነው እንጂ አብረንህ መሄድ ደስ ይለን ነበረ፣ እንዲህ በሆነ ኖሮ እያሉ እየመጡ እየማሉ ሲነግሯቸው ፈቀቢለ አላኒየተሁም ላይ ላዩን ተቀበሏቸው ነቢ ሰለላሁ ዐለይሂ ወሰለም። ወወከለ ሰራኢረሁም ኢለላህ ውስጣቸውን ወደ አላህ አስጠጉት። ወጃአ ሰላሰቱ ሚነል ሙእሚኒን አሳዲቂን እውነተኛ መዋሸት የማይፈልጉ ውሸትን ዋሽ እንኳን ቢሉ ውሸቱ የጠፋባቸው እውነተኛ ሙስሊሞች ትላልቅ የታወቁ ሰዎች አንቱ የተባሉ ሶስቶች መጡ።
كانوا قد تخلفوا عنه ዘመቻ ቀርተው የነበሩ وهم كعب بن مالك ومرارة الربيع وهلال بن أمية እነዚህ ሶስቶቹ فصدقوا እውነት አወሩ። ولم يعتذروا ምንም አይነት ምክንያት አላቀረቡ። فأمرهم أن ينتظروا حتى يقضي الله فيهم እንግዲህ አውቃችን የቀራችሁት አዎ፣ ስለዚህ እናንተ ዘመቻ ጥሪ ተደርጎ استنفار عام ክተቱ ክተት ብለን ጠርተን ቀርታችሁ አላህ ምን እንደሚያደርግ በእናንተ ላይ ራሱ እስከሚወስን ድረስ ጠብቁ አሏቸው። وأمر المسلمين ألا يكلموهم ወሕዩን መጠበቁ ሳይሆን ሙስሊሞች በጠቅላላ እንዳታናግሯቸው ብለው ነገሩ። فتغير لهم الناس ሰው በጣም ተለወጠባቸው። وتنكرت لهم الأرض መሬት አዲስ ሆነችባቸው። وضاقت عليهم أنفسهم እንኳን ውጩ ሌላው ራሳቸው ጨነቃቸው። وأظلمت عليهم الدنيا ዱንያ ጨለመችባቸው። فلما تم على ذلك 40 يوما 40 ቀን ሲሞላው በዚህ ላይ እንግዲህ 4 ቀንም ከባድ ነው። 40 ቀን ሞላ። أمرهم أيضا ألا يقربوا نساءهم እስቲ ሚስቶቻችሁ ጋር አትተኙ ብለው ላኩባቸው። እንፍታቸው ወይ ያለ አንዱ እንደውም ልፍታት አይደለም ፍታ አይደለም አትንካን የተባልከው። حتى إذا تم 50 يوما 50 ቀን ሲሞላ أنزل الله توبتهم የእነዚህን ሰዎች ተውበት አላህ አወረደና فقال وعلى الثلاثة لقد تاب الله على النبي ብሎ ከፊት وعلى الثلاثة በሶስቶችም ላይ አላህ ተውበት አድርጓል። الذين خلفوا እኛ ጊዜ ይሰጣችሁ ከጊዜ በኋላ ይታይ ጉዳያችሁ ተብሎ ለጊዜው ተቀባይነት ያላገኙ የነበሩት حتى إذا ضاقت عليهم الأرض መሬት ስትጠባቸው بما رحبت ከመስፋቷ ጋር وضاقت عليهم أنفسهم ራሳቸውም ሲጠባቸው ነፍሳቸው ሲጠባቸው وظنوا أن لا ملجأ من الله إلا إليه እርግጠኞች ሁነው ከአላህ ወደ አላህ እንጂ ወደ ሌላ መጠጋት የማይቻል መሆኑን ሲያረጋግጡ የظኑ بمعنى አይቀኑ ነው እዚህ ላይ ثم تاب عليهم ከዚህ አላህ ስብሓነሁ ወተዓላ ተውበት አደረገላቸው ሊየቱቡ እነሱ ተውበት ሊያደርጉ ይላል። إن الله هو التواب الرحيم አላህ ስብሓነሁ ወተዓላ ተውበትን ተቀባይና አዛኝ ነውና የሚለው ሱረቱ ተውባ 118ኛው አንቀጽ ወረደላቸው። እነዚህ ሙኸለፎች ይባላሉ። በዚህ ጊዜ ፈሪሐ አልሙስሊሙን ሙስሊሞች ተደሰቱ፣ ወንድሞቻቸው እንትን አሉ። ወስተብሸረ አልሙኸለፉን እነዚያ ጉዳያቸው ይቆይ የተባሉ ሰዎችም ተደሰቱ። ፈበሸሩ ወአብሸሩ ለራሳቸውም ፈቡሽሩ እነሱ ተበሰሩም፣ ወአብሸሩ እነሱም እንኳን ደስ አላችሁ አሉ ሌላውን ሰው ለማለት ነው። ወአጃዙ
وأبشر ለራሳቸው ተደሰተ بمعنى فرح አይደለም። وأبشروا بمعنى فرح አይሆንም።
ፈበሸሩ እነሱ ፈቡሽሩ እነሱ ብስራት መጣላቸው። ወአብሸሩ ማለት የደስታ ተካፋዮች እንኳን ሆና አሉ ለሌላውም ማለት ነው። እንኳን ደስ አለ ሲሉ እንኳን አብሮ ደስ አለ እንደምንለው ማለት ነው። ወአጃዙ ወተሰደቁ እነሱ ስጦታ ሰጡ። አጃዙ ቢማዕና አዕጣው ማለት ነው። ወተሰደቁ አበሉም። ወካነ አስዓደ የውሚን ፊ ሐያቲሂም ይሄ ቀናቸው በህይወታቸው ውስጥ እድለኛ ወይም የደስታ ቀናቸው ነበረ። ወነዘለት አያቱን ፈضሐት ልሙናፊቂን ሙናፊቆችን ያጋለጡ የቁርአን አያዎች ወረዱ። ወከሸፈት ሰራኢረ ልካዚቢን የዋሾችን ሚስጥር ግልጥልጥ የሚያደርግ ሱረቱ ተውባ ማለት ነው። ወበሸረት ልሙእሚኒን አሳዲቂን አማኝ ሙእሚኖችን የምታበስር ፈልሐምዱሊላህ ረቢል ዓለሚን ለአላህ ስብሓነሁ ወተዓላ ምስጋና ይገባውና ይላል። ካነ ርጁዑሁ ሰለላሁ ዐለይሂ ወሰለም አን ተቡክ ፊ ሸህሪ ረጀብ ሰነተ 9 ሚን አልሂጅራ በዘጠነኛው ዓመት በሂጅራ ዘጠነኛው ዓመት ረጀብ ወር ላይ ነበር ከተቡክ የተመለሱት። ወትውፊ ነጃሺዩ አስሐመቱ ብኑ ልአብጀር መሊኩ ልሐበሻ ፊ ሃዘ ሸህሪ ይላል። አስሐመት ብኑ አብጀር መሊኩ ልሐበሻ በዚሁ ወር ነበር የሞተው።
በረጀብ ወር
በዚሁ ወራው በዘጠነኛው ዓመት ፈሰለ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላት አልጋኢብ ፊል መዲና መዲና ውስጥ በሩቅ ሰላት የተሰገደበት የዚያን ጊዜ ነው። ثم توفيت ابنته أم كلثوم رضي الله عنها في شهر شعبان سنة 9 من الهجرة. ልጃቸው ኡሙ ኩልሱም ሞተች። ሩቅያ ነበረች ዑስማን ስር፣ ሩቅያ ሙታ ነበር የበድር ጊዜ። ከተቡክ በተመለሱ ወር ላይ ደግሞ እዚያው የሚቀጥለው ወር ላይ ኡሙ ኩልሱም ሞተች። فصلى عليها ودفنها بالبقيع በቂዕ ነው የተቀበረችው። وحزن عليها حزنا شديدا በጣም ነው ያዘኑ። وقال لعثمان بن عفان رضي الله عنه لو كان عندي ثالثة لزوجتكها ሶስተኛ ልጅ ያላገባች ብትኖረኝ ድርህ ነበር አሏቸው። ከዑስማን መለየት በፍጹም አልፈለጉም።
وفي ذي القعدة سنة 9 من الهجرة توفي رأس المنافقين عبد الله بن أبي፣ የሙናፊቆቹ አለቃ ሞተ። فاستغفر له رسول الله صلى الله عليه وسلم وصلى عليه፣ ነቢዩ ምህረት ለመኑለት ሰገዱበትም። وقد حاول عمر رضي الله عنه أن يمنعه عن الصلاة عليه فأبى። ዑመር እንዳይሰግዱ ነቢዩ ቢከለክሉ أتصلي على هذا المنافق ቢሏቸው አዎ እሰግዳለሁ አሉ። إن تستغفر لهم 70 مرة ተብሎ سأزيد عليه ጨምርለታለሁ አሉ። ثم نزل القرآن ينهى عن الصلاة على المنافقين لا تصلي على أحد منهم مات أبدا ولا تقم على قبره የሚል የቁርአን አያት ወረደና ዑመር ያለው ነበር ትክክል አላቸው። አላህ ለሕክማው ነው አብዱላህ ብን ኡበይ ላይ እስከሚሰግዱ ዝም ያላቸው። አስቀድሞ እኮ ሊከለክላቸው ይችል ነበር። ለምን ያን ያህል ተናዙል ወይም ተሳሙሕ የሚያደርጉ መሆናቸውን ነብዩን አሳይቶ ከዚያ በኋላ ግን ቀጥሎ ይሄ ሙናፊቅ ዝም ብሎ እንዲሁ እንደፈለገ ሲጨፍር ነው ይሰገድበት የለም አሉና ተከለከሉ። ምንም من موافقات عمر ከሚባሉት ዑመር በህይወታቸው ቁርአን ከሳቸው ጋር ተስማምቶ መጣ ከሚባሉባቸው የቁርአን አያዎች አንዱ ይሄ ነው። 14 የቁርአን አያዎች አሉ ይላሉ። ሌሎችም ወደ 30 ያደረሱ ሰዎችም አሉ። من موافقات عمر ይሄ በተለይ ዋናው ነው። ጀዛኩሙላሁ ኸይር።